ወንድሟ የገዛ ወንድሟ እንደው ሀቅ ቁጣ ነው። ምን አደርጋለሁ?
ወንድሜ ድምፁ ሰውነቱ ሳይቀር ድምፁ እንኳ እንዴት እንደሚያደርግ እንዲህ አንተ ንፋስ ከዛ ከዚህ የሚያሯሩጠው መሰለ እንዴ? እኔ ወንድም የህራው መናጢ ከዳተኛው ሆኖ ነው።
ሀቀኛ ነው። ሀቅ
ታላቅ ወንድሟ ነኝ። ያሲኖ ልንገርህ፣ እኔ አሁን እቺ ልጅ ምን ሆና አይተህ ነው የወደድካት?
እኔ እንጃ፣ እኔ እንጃ፣ ሰይጣን አሳስቶኝ።
እንዲያደገ አላውቅም። የተለየ ነገር ስጋውን ጮማውን ሳበላው ሆዱ ውስጥ አይረጋጋም።
አዘንኩለት።
15 ቀን ነው። 15 ቀን።
ሙሉ 24 ሰዓቱ ሙሉ ሊያዳምጠሽ ነው። አዩ እኔስ ችግር የለውም።
ጭራሽ ፊቱም ተበላሻሽቶ መጣ። ሁለታ የበሬ ስጋ ርጄ ባበላው።
ውሰዱልኝ። እኔ አሁን እመይም አሉ አንተም ወንድም አለ። ይችን ልጅ ጓዟን ይዛችሁ ውጡልኝ። እኔ በቅተውኛል።
እኔ ሲጀመር ንብረቴን ብዬ ነው የመጣሁት። መቼ አንተ ጋር ልኖር መጣሁ? ንብረቴን የለፋሁበት የማውቃት አንድ ቁርት ፌስታል ልብስህ ነች።
በአጋጣሚ
ልጄ ግድ የለህም እንዲያው ልጄ ምን አደረገች? እንዲያው ቢሆንስ አንድ ልጅ ብትወልድ መለመን እኮ አይደለም።
እናቴ ኧረ እናቴ ዝም በይዋ።
አንድ ልጅ ይዘሽ
ከሀብታም መዋለድ ፈልጎ
እኔ እኮ አኩል ነው የማወራው። እኔ ስሚ አልደብቅም።
አንድ ልጅ ይዛ መቼም
ኧረ እናቴ እዛ ይገለኛል። ዝም በይ።
ባይሁን ያሳድገዋል።
ኧረ ወይ እንደዛ አይነት እናት እሷ ይጣል።
አይደለም። አይ እኔ እህቴ ስለሆንሽ እኮ አልደብቅም። አዩ አሁን እውነት ነው በማን ወጥተሽ ነው እንደዚህ የጠቆርሽው?
ከሀብታም መዋለድ ፈልጎ
Filter ራሱ አላቀላሽም። አዩ
እስኪ የጠቆርሽ የጠቆርሻል ምን የአረብ ዲቃላ ነኝ አልክ አንተ።
ተፈላጊ ናት።
ዝም ብለህ አውራ ሌላውን።
አድሮ ሲሸጡ ነው የማውቃቸው። ልጁን የሚያገኙ እዛው አድሮስ ተራ ነው ያየው። በዛ እንዲገር ሳልፍ አይቻልም።
አንተ አይደል እንደ ቁራሌው ተሸክመህ እዚህ የደረስክ አድሩስ መሸጡ ምን ይለውላል?
አይ አይደለም ያሲን ነው እኔ የምለው አሁን እሷን ብታገባት ጣት የላት በጣም
አዎ፣ ንብረት የላትም። እኔ እንዴት ንብረቴን አካፍሎ ስትል ነው ንብረት የላትም። ልጁን ጠንቅጦታል።
እሷ ሲጀመር ወንድሜ ንብረት ያለው ሳይሆን እሷን ወርቅ አድርጎ የሚይዝ የሚያሳምረው የሚይዝ
ምን ወርቅ አድርጎ አኖረኝ።
አንተ እስከ እናቲቱ ድረስ አንዴ አንቺ እንደዚህ አንቶ አይድሩ ሲሸጡ አውቀዋለሁ፣ ድሮ አውቀዋለሁ። በእኔ የበልተው ነው የወፈርኩ የኔ ገንዘብ ነው ብርቱካን ያስመሰለው እኮ ነው ያልከኝ።
ይሄ አማች ነው።
ይሄ አማች ነው ታዲያ እንዲህ አንተ እንዲህ አንቺ እያለ የሚያዋርዱ።
እኔ እኮ አክብሬው ነበረ። ተው እመይ ተው፣ ይሄ ነገር ጥሩ አይደለም ስሉህ አንቱ መጥተው ልጁን ደግፈው ልቀጠቅጡኝ። የድሮ ድህነቱን ልንገሩህና ድሮ ላስታውስ ብዬ ነው። አሁን ሰዓት ላይ አሁን እርግጥ ነው በስማችሁ ብዙ ነገር
ችግር እኮ አቧራ ተሰርቶ ይለቃል። ምን ነው የድሮ ድህነት የስሆን አለ ሰርቶ የምታወቀው ምንድን ነው ችግሩ? ምንድን ነው የምትናገረኝ? ጉድ እኮ ነው።
እናቴ ቀ እኔ ነኝ ጥፋተኛ።
ይኸው ወጥቼ ትግራ መጠሻ ጉድ እኮ ነው።
ጉድሜ እንደው ሲቀየሩ ተመልከቱ። ድሮ እኮ እንዲህ አልነበሩም። እንዲህ እንደነበሩ እናቲቱም ልጅቱም በጣም ነበር የሚያሳዝኑት።
ምን ነው ለማይናቸው ልዩ
ያሲኑ እኔ ልጠይቅህ ወንድሜ፣ ቆይ ሀያትን አሁን ምኗን አይተህ ነው የወደድካት? እንደው ቀጫጫ ከላይ እስከታች።
ሰይጣን ሲያሳስተኝ፣ ሰይጣን ሲያሳስተኝ ምኗን አይቼ
ታች
እስቲ ወንድ
ምኗን አይቼ እንዲያገባው
ቀለበት የምታስረው ወገቧ ላይ ነው እጇ ላይ ነው?
ከሙያ ይሉ ሙያ የላት እንደምታዋት ባላገር ተሰባስቦ የጣፋት አንድ
አንተ 5 ኪሎ የምታርሰው እየረኳ
አላህ አይደለም እንደ 8 ወር ልጅ የምታህል ባለ ወይ ፂም የለ ወይ ምን የለ አስከትዬ ተው እንጂ።
በ7 ወር ተወልደህ ማሞቂያ ክፍል ነው መሰለኝ ተቀመጥ። የኔ አንተ ስትናገር እኔ ዝም ልበልም ታዲያ? ጉድ እኮ ነው።
ተው እንጂ መጥፎ ነገር ለምን እናና በሰውነትማ ተመጣን። ምን ነው ምን ነው የአንገት ወርቅ ቀበቶ አይሆንህም እንዴ?
ጉድ እኮ ነው።
ለምንድን ክፉ እንነጋገራለን? ያሳለፍነው ነገር እያለ እንዲህ
እናትሽን አትመንያቸው። ለምን እንዲህ ክፉ ክፉ እንደሚናገሩ ጠርጥሪ።
እናቴ ለእኔ ብላ ነው፣ በእኔ ምክንያት ነው እናቴን ያሰደብኳት።
እኔ አልሰደብኳትም።
ከዚህ በላይ
አልሰደብኳትም ማለት ነው።
ስታወጡ ጥለዋለሁኝ። በእኔ ቤት ነው፣ በእኔ ቤት ነው።
እኔ ቤት በልተው ነው የወፈርኩ እናውቀዋለን።
አይ መልክ በማን ወጥተሽ ነው? ሀይ በ filter ራሱ አልቀላሽም እኮ መልክ በማን ወጥተሽ ነው?
እናቲቱ እንዳታወርጀው።
ትስተሃል ትስተሃል።
ምን ነው አወራሽ?
እናቲቱ ቆንጆ ነበሩ፣ ግን ጠባያቸው ያመሳሰላቸዋል።
ልጄን አትንካብኝ። ልጄን እየነካብኝ እኮ ነው። ልጄን አልነካ እኮ አልናገርም።
ምን አይነካሁም። እንዲሁ እናት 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 ተስማሙ ልጆች፣ ውለዱ፣ ክበዱ፣ ነው የሚባለው። ተስማሙ። ምንድን ነው ያጣላችሁ? አንቱ እኮ ከመምጣቱ ገና በስድብ ጨመርኩኝ። አንተ ሙዝግር እያሉ አንተ ሙዝግር።
አንተ እኮ አይድሩስ ስትለቅሚ ነው የማውቅሽ። እኔ ቤት ገብተሽ ነው የቃላሽ ወፈርሽ የኔ ሀብት መጥቶ ስትሉ እንግዳውስ ልጄ ናት ብዬ እኔ ደግሞ ዝም አልኩ። ምንም አላልኩ እኮ።
እሱማ ድሮ ላስታውሳችሁ
ልጄ ትልመድልኝ ብዬ እኮ ዝም ነው ያልኩ። አንቺም ተባልኩ አንተም ተባልኩ። ልጄ ትዳር ታዝልኝ ብዬ ዝም ነው ያልኩ።
እማይ ቆይ፣ በህዝብ ፊት አድሩስ ተሸጡ አልነበረ ድሮ?
አይድሩስ መሸጥ ልጄ ምንድን ነው ነውሩ? የሆነ ልጅ ላሳድግ እኮ ነው አይድሩስ የሸጥኩ።
ይኸው እናቴ እናቴ፣ ይሄ የቀለለ ሰውዬ ታዲያ እኛ ቤት አማችነት ይገባል ወይ?
ወደሽ አይደለ አንቺ ደግሞ
እኔማ ብዬ ነበር፣ እኔማ ብዬ
ወፈር ያለ እንዲያው ደርበብ ያለ ሲያወጥ የሚያምር የብረት መዝጊያ የሆነ እንዲያው በሩ እንዲያው እንዲህ ጥርቅም የሚያደርገው።
ይህ ምን ጥርቅም ይላል? ውጥፍ የሚል አመጣሁላችሁ።
ታዲያ እንዴት አደርጋለሁ? ሴት ልጅ ያመጣሽው መቀበል ነው።
ጥፋተኝነት ይቅርታ።
ጉድ እኮ ነው።
በዛ ላይ ደግሞ ምላሱ ወንድ
እኔ ውጥፍ ይሸኛል እያልኩ እኔ ቆርጠሻል፣ እኔ ግን ቆርጫለሁ። በቃሽኝ እያልኩሽ ነው። በቃሽኝ።
ይሄ የበፊቱን ስም አፌ ላይ ስላለ ነው እንጂ ከአሁን በኋላ ከአንተ ቀድጃለሁ። ምንም ነገር የለም።
መቼም ተስፋ ይኸው 3 ወር ተቀምጠሽ ያገረሽብሻል። 2 ወር ተቀምጠሽ ያገረሽብሻል። አይደለም አሁን ሀብታም ሁኒ፣ አይደለም አሁንማ ሀብታም ሁኒ። ሊግዚዝ መኪና ሊግዚዝ ነው እንዴ? ዞሮ እሱን ይዤ
ኧረ አማርኛው አይሱዚ ነው መሰል ወይ አይሱዚ ዲዚዝ አለ። ማዘር መጥተዋል። እኔ ቶሎ ከልጁ ጋር ተጣልቻለሁ።
ምን አልኩሽ?
አይ በቅቶኛል፣ እናቴ በቅቶኛል። ሽማግሌ ውስጥ ቁጭ በሉ።
እሳቸው ተሆነች
እናቴ መታለች። እናቴን አውረዋል።
አገልግሉ መሬት እኔ ልጁ አንገሸገሸችኝ፣ አቃጠለችኝ።
ወላ እንዲያውም እድለኛ ነህ እሷን በማውራት። ምን አስበህ ነው? ምን ነው የኔ ልጅ እኮ ናት።
ተው እንጂ እንደዚህ ይባላል።
ነው አልክ።
ነውር አይደለም ማዘር፣ ነውር ነው ማዘር።
ልጄ ናት። እንዴት ምን አስበህ ነው?
ይቻው ሙያ ሙያዋን አይተውልኛል።
አረገኝ ምነው ማዘር ማዘር አልከኝ?
ሙያዋን
ምነው ራሴ ያለው ያሳደግኳት ምነው ምን አስበህ ነው? ሙት ይበለዋል ሙያዋን። አንተ እንደዚህ ያትያት ወርቅራ
ማዘር ልጅ ሆነ ያቋል
እንኳን ቆሞ የሚሄድ ሙት ይበለዋል።
ልጅ ሆነ እሷ የምትሰራው አይኗ ገልጣ የምትሰራው እኔ አይኔን ጨፍኔ እንዲህ እንዲህ በጠብጠዋለሁ። ሀዩ የምትሰራውን ምግብ
አላየው ቀምሰህ። አንድ ሰው እኮ ዝም ብሎ በውጭ ስላየው እንደዚህ አያደርግም አይጥምም ምናምን አይባልም።
እሷን መቅመስም አልፈልግ ማዘርዬ።
እናቴ ለአባቴ ነገሩና ይሄ አንቺን እንኳ አላከበርም እንዲያማት አላየሁም። ይሄ ወጥ እንጨት እግር እናቴ ዛሬ መፋታት።
ማን ነው ሰውየው? ማን ነው ሰውየው?
ኧረ ወይ ጉዴ!
አንቺ ነው ደረትሽ ላይ አድርጎ የሚዘፍነው ነው ወላ
ኧረ ተይ።
በይሰማ ደረትሽ ላይ አድርጎ የሚዘፍነው አንድ ልጅ አይቻለሁኝ። እሱ
ስማ፣ ዛሬው ቀናችን ቁርጥ ነው። አዘርም ስር ያሉ
እኔ ችግር የለም።
እናቴንም ክብር አየሁ።
የቀረሽ ንብረት የለም። አንድ ቁጥርጥር
አይ ማዘር እኮ ነው ያለኝ።
ቶሽን ይዘሽ ውጭልኝ።
ማዘር እኮ ማለት እናቴ አንቱ ነበር ማለት የነበረበት እንጂ ማዘሩ ጥቅ ችግር የለውም። ግን አማት አንቱ ነው የሚባል በመጀመሪያ አንቺ አሁን እኔን እንደ አማትነት የደረጃ ማክበር ሲገባ
የት ያውቃል? የት ያውቃል?
አሰቡ ማዘር አንቱዬ አንቱዬ አልኩ። አንተ ራሱ እሳት ለብሶ እሳት ጎርሶ ነው የመጣሁት። ሰማ አድርግላችሁ።
ልጄ ስታበሳጭብኝ ሰምቼ ነው እንጂ።
ትል ሰውነትም ስላለ ሰማ አድርግላችሁ።
ኧረ ምነው ጆሮ አይሰማም አልክ?
ደንቆሮ ናቸው እያልክ ነው እናቱ ወላ ብድ ነው።
ጉድ እናትና ልጅ እናትና ልጅ
ምነው ጆሮ አይሰማም አልከኝ? ምነው ልጄ ጆሮ አይሰማም አልከኝ?
እናትና ልጅ ቁጭ ያጀ
እ?
ልጅ እናቷ ትመስላለች።
ወይ እንደ ማጣላት ወይ እንደ ማፋታት በይ።
ምንድን ነው ያልክ ልጄ?
ኧረ ምንም።
ሰው እኮ
አማኝ ምንም።
ልጁን ሲለምን አንቱ ብሎ እንዲሁም ድሮስ በእኛ ጊዜ እንዲሁም አማት ሲገቡ ይነሳል እጅ ሊያስታጥብ አቤት ሲገቡ ይነሳል። አንተስ ከዚሁ ቁጭ ብለህ ደግሞ ጭራሽ አንዴ አንቱ አንዴ አንቺ። ያንተውስና ምን ነው ወንድ ልጅ ተው እንጂ አንቱ ብለህ ብታከብረኝ ምን አለበት?
ማዘር አንቺ አለ ከልጥቆ ደግሞ አንቱ እያለ።
እናንተ ቤት መጥቼ ነው የማጥበው።
ምነው መነሳቱ ቢቀር ምነው እሱ ቁጭ ብለህ ብታከብረኝ?
እኔ እኮ ቤት ነው ያለው። አንተ ቤት መጥቼ ነው
አንዴ እኮ ቁጭ ብለህ አልተነሳ አላከበርክም። ቁጭ ብለህ እኮ ነው አንዴ አንቱ አንዴ አንቺ ያልከኝ የምታምር ቀለበት የሆነች ልጅ እየቀርብ
ያን አጠናግራ የሰፋችውን ሞሰብ አላት። እሱን ይዛልኝ ትሂድ። ንብረት የላትም። ልጃቸው መናጤ ዲሃ ናት። ማለት ሁሉ ቤተሰቦቻቸው ዲሃ ነው።
አዎ የድሀ ልጅ ናት እያልኩ ነው።
ዲሃ ናቸው።
እኔ ነኝ ድሀይቱ። ምነው አልኩህ? ምነው እስኪ አገር አውቆኝ ፀሐይ ሙቆኝ እንደው ግች ብዬ ራሱ እንደው ሰውነቴ ብቻ አይበቃም እንኳን ዳና ብለህ የምታወራ መወት አይተህና ነው። የድሀ ልጅ ናት አደፋፈር።
ልጃቸው እኔን ታገባኝ ነው ያለፈላችሁ። ድሮማ ማዛ ተው እንጂ። በእኔ ንብረት ነው።
ምነው ለማይናቸዋል? ምነው ለማይናቸዋል? ከነ ልጁ ምናውቁ
በእኔ ንብረት ነው። ማዘር ድሙሽ ያሉት እንጂ።
ምን አቋራጭ ነው? አለሙ ማታዋርድ ሞሰቡም የተገኘ እኛ ቤት ነው እኮ። ምነው አንተ ቤት እኮ ታመጧል እንዴ? እኛ ቤት እኮ ሞሰብ ነው የሄዱ።
ይዛ መጣች እንጂ ልጃችሁን የመቻጣሁ ነበር። እኔ ሁሉንም ነገር በገንዘብ መስራት እችላለሁ፣ መግዛት እችላለሁ። ልጃችሁ እንደ ባለወግ እንደ ባለሙያ።
አንድ ቤትና አንዲት ሱሪ ይዘህ ጠብቀኸኝ ቤቱንና እቃውን አሟልቼ በላቢ እዚህ ሰው ሳደርስ ነው ጭራሽ አንዴት ተወላገድ ሞሰብ የምትለኝ። ምን ምኑን አኑረህ ነው የጠበቅከኝ? መኪናው ብትል በእኔ ብር የተገዛ፣ ቤቱ እቃው በእኔ ነገር የተሟላ፣ ከዛች ጋር ከዛች ጋር ከዛች ጋር እየዞርክ ፌስታልህን ይዘህ እየዞርክ እየዋልክ እየመጣ ምንኛ አውቃ
አይሆንሽም። ይሄ ፍጪ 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 ብለው እጎንሽ ያሉት እናትሽ አፋተውሽ ከኔ ንብረት ሲኖረኝ አሁን
አዎ ስለማትሆን
ልጄ ጎረሮ ናት። ልጄ ቀሽት ናት። ልጄን እኔ እተማመንባታለሁ።
በምኗ?
አንተ ነህ ጥፋተኛ በመሸበት የምታድር አንተ ነህ። ልጄ ኮምጣጣ ናት።
ጣፋታ የምመስል የሆነ ምኗ ነው አሁን ያንቱ ልጅ የሚስበው ምኗ? ወይ ሙያ አይደል?
እሮ ራ እንደው ከፈለ ፍርድ ቤት ነው አስጀምከራቸው እነግርሃለሁ። ሸሪያ ፍርድ ቤት ነው ከስ
አንቱ አሁን ማሻአላ ኮራ ያልኩ ነው፣ ደረበብ ያልኩ ነው። ልጃችሁ ጥንግርግር ያይ።
አዎ ሰሪያቸዋ ታዲያ እናቴን ያኩራና ያድርርበና ምን አይነቱ ልክስክስ ነው? ወየ ወየ እናቴ ገና መቼም ይሄ ነገር የእናቴን ውበት መግለጽ ጀመረ።
ምነው ልጅቱ እናቴ ታምራለች ያልክ ምነው ወንድሜ? አዲያ ምነው ልጅቱን እናቲቱ ትስባለህ? ባለትዳር ናት እኮ ምን አስበህ ነው?
ወይ ወይ ወይ።
ያላልኩም እማዬን ያላልኩም። ሁላችሁም ልጅቱም ያው ነገር እንዲህ እንዲህ ማድረግ እናቲቱም እንደዛው ናችሁ መሰለኝ። እኔ እንደዛ አላልኩም። ልጅና እናት እንዲሁ ቁጭ ቁጭ ያጀማ ተመልከቱ ነገራቸውን።
እንጂ ባልና ሚስት አንድ ዛፍ ይቆረጣል። እናትና ልጅ ነን እኮ ምን አስበህ ነው? ምን ነው?
ኧረ እኔ ገና
እና ልጄን እየተናገርክ ልጄን ኪሳ ኪሳ እያልክ እኔ እንትን እንድትፈልግ አለ ልጄ የታረቁ ልመዱ፣ ግድ የለም ችግር አቧራ ነው አላቀነዋል ሰርተን የድሃ ልጅ ነበርሽ ብለሃል።
ኧረ አልፈልግም።
ደህና ነን አሁን ክብረ ምንም ጎደል የለም። ወርቅ ቤት አለን ከፈለክ።
ማዘር ጨነቃቸው። አየህ።
ሲጀመር ወርቅ ቤቷ ላይ እኮ ነው የመጣው።
ወርቅ ቤት አለን ከፈለክ አይደለም ቀርቶ የሚበላ የሚጠጣ ከኛ ቤት ወርቅ ቤት አለን። ሰማህ?
እግሩን አላስደርስም ካሁን በኋላ እናቴ። ጎረቤት እንኳን ስንሄድ ምንድን ነው ጎረቤት ስላለን ይሄ ነው እንዲህ ባሏ፣ ይሄ ነው እንዲህ ባሏ አይደለም የሚለን እናቴ ሀቁን።
ናት ሙዝግር ልጄን ፍታ በቃ።
እማዬ ናቸው ያጀማ እማዬ ናቸው። በእናቷ እያሰደበች እኔ ትበላለች። አሁንም እማዬ እሰው ነው የምለው። አንቱ ግን
እኮ ልጄ ልታገኝ ተፈለግ ጉልበት የዝቅ ብለህ አንገትህን ደፍተህ ተለማምጠህ እሺ ብለህ እኔ ያልኩትን ሰምተህ ነው እንጂ ደግሞ ጭራሽ ሚዲያ ላይ የሰው ልጅ ድሃ ነሽ። ያንተ ሀብት ምንድን ነው? የእኛ ወርቅ ቤት እስኪ እንደው በሀገር በጉባኤ መሀል ተሽጦ ይወተዋል ይታይ እስኪ ያንተ ምን አለና ነው?
ኮንጓን አጥልቃ ነበር እኔ ጋር ስትልኳት። አሁንማ ምን አለሽ ሙንሙና አድርጌልሁ አንቱም አለፈልሁ። አሁን ድንቡሽቡሽ ብሎ ማለት አለ።
ነገር ምን ነው? ኧረ
ሁላችሁ አጥሩት ነጋዴ
ያውቀናል እንዴ?
ያውቀናል
እኮ ነው።
እናቴን እንደዚህ ብለህ እንድትናገራት አልፈቅድልም። እናቴ ላይ አናቷ ላይ እንድትወጣ ያደረግኩ ከዛ ከከክህ አውልቄ እኔ ነኝ አናቷ ላይ ፊት እንዲያረከል። ይቅርታ እናቴ፣ በእኔ ምክንያት ነው አንቺ የተሰኘ። እኔ እናንተ ችግራችን
እንደዚህ አንቷ እንደዚህ አንቺ የሚል ባላመጣሽ የውዳ ገባሁኝ እኮ ጉድ እኮ ነው እናንተ።
ሲጀመር ቀድረ ቀዲር ሳመጣ እኮ ነው እናቴ እንደደፈርኳቸው ያወቅኩት።